ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
ሰላም ሰላም ውዶቼ፣ እንደምን አላችሁ? እንዴት ናችሁ? ውዶቼ፣ የኔ ምርጦች ተናፍቃችኋል ማለት ነው። እንዴት ከረማችሁ? ሁሉ አማን፣ ሁሉ ሰላም። ውድ ኢትዮጵያውያን እና ውድ ኤርትራውያን ተከታታዮቼ፣ ቤተሰብ፣ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶችዬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እናንተም like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻ በማየት እንደምታግዙኝ ተስፋ አለኝ። ስለ ሳይኮሎጂ ነው ዛሬም ይዤላችሁ የመጣሁት፣ የሳይኮሎጂ ምክሮችን ነው ይዤላችሁ የመጣሁት። ክፍል 2 ተምሬ የት ልደርስ ይላል ርዕሴ። ተምሬ የት ልደርስ የሚለው አስተሳሰብ እየሰፋና እየገዘፈ መምጣቱ አሳሰባችሁም አያሳስባችሁም? የምር ከማልጠብቃቸው ሰዎች ሁሉ መስማት ጀምሬያለሁ ይላል። ብቻውን የችግር መፍቻ ቁልፍ ንግድ ቢዝነስ እንደሆነ ብቻ እየታሰበ መምጣቱ አሳሳቢ ብቻ ሳይሆን ልክ ያልሆነ ነው። በአንድ ዘርፍ ብቻ ዓለም ልትቆም አትችልም ይላል። እንግዲህ ሁላችንም እንደምናውቀው ነው። Graduate ለማድረግ ነው ሁሉም ተፍ ተፍ የሚለው። ዩኒቨርሲቲ ለመግባት አብዛኛው ተማሪ ፍላጎት የለውም። ግን በቃ አልተማርኩም እንዳይል 12ኛ ክፍል ለመጨረስ ብቻ ነው የሚሟሟቱት ወጣቶች ማለት ነው። ምክንያቱም የተማሩት ዲግሪ ያላቸው፣ master ያላቸው ሊስትሮ ቦታ ነው የሚገኙትና ማለት ነው። በዛ ደግሞ ሞራላቸው የተነኩ ተማሪዎች ብቻ graduate እናድርግ፣ በቃ ሁለተኛ ደረጃ ትምህርታችን ብቻ እንጨርስ፣ ወደ ዩኒቨርሲቲ አንሄድም፣ ተፍ ተፍ ማለት አለብን፣ እድሜያችን አንጨርስም፣ እንደዛ የሚሉ ነገሮች ስለበዙ እንግዲህ ዛሬ ይዤላችሁ የመጣሁት በዚህ ጉዳይ ነው ማለት ነው። እሺ፣ እውነት አሳሳቢ ነው። ዓለም ልትቆም አትችልም። በአንድ የስራ ዘርፍ ብቻ ዓለም ልትቆም አትችልም። ያኔ ንግድ ቢዝነስ ላይ ብቻ በመሰማራት እንደ ዓለምን እንተወውና ስለ ሀገራችን ካወራን በዚህ ብቻ ሀገራችን ልትቀየር ትችላለች? የተማረ ኃይል ከሌላት፣ መሀንዲስ ካልወጣ፣ ዶክተሮች ካልወጡ፣ አቃቢ ሕጎች፣ ዳኞች whatever እንዴ በትምህርት እኮ ነው ያሉትን የሚተካ ትውልድ ካልመጣ እንዴት ነው ሀገር ልትቀየር የምትችለው? ሁሉም ነጋዴ ከሆነ ይህም በጣም አሳሳቢ ነገር ነው ማለት ነው። ለታላላቅ የኃይሎች አስተማሪዎች የፈጣሪ ስጦታ የተለያዩ እንደሆኑ ተነግሯል። ንግድ ጥበብ ነው። ሁላችንም ነጋዴ ልንሆን አንችልም። ምርጥ ነጋዴ ለመሆን ራሱ ከፈጣሪ የተሰጠንን ጸጋ በትምህርት እና በክህሎት ልናሳድገው ልታበለጽገው ግድ ነው። እሺ አንተ ነጋዴ ሆንክ፣ ልጅህ ማስተማር የምትፈልገው የት ነው? መርካቶ፣ ነው? ስኳር ህመምተኛ ሆንክ፣ የት ልትሄድ ነው? ትክክል ወላሂ። ንብረትህ እድሜህን የሚያሳጣ ችግር ገጠመህ። ጠበቃው ከየት ሊመጣ ነው? ልጅህ የመደፈር አደጋ ደረሰባት፣ ማንን ልትጠራ ነው? ሚስትህ ምጥ አፋፋማት፣ ማን ጋ ልትሮጥ ነው? ታክስ እናትህን ላይ ቢቆለፍ ማንን ልታማክር ነው? በቅርብ የሚደረመስ ህንፃ መሳሪያ ነው የምትፈልገው? ገንዘብህ በአግባቡ manage ማድረግ የለበትም? አዳዲስ ግኝቶችን የሚያመጡልን ተማሪዎችን አያስፈልጉንም? ይላል፣ ይጠይቃል ማለት ነው በጥያቄ ምልክት። ሁላችንም ነጋዴ ሆነን አንችልም። ከፈጣሪ የተሰጠንን የተለያየ ጥበብ በትምህርትና ክህሎት ካዳበርን ባለጸጋነት የሚከለክለን የለም። ባለጸጋነትን የሚከለክለን የለም። መሰረትን ማናጋት ሁሉንም ስርዓት ማናጋት ነው። ትምህርት የሁሉም ስርዓቶች መሰረት ነው። የትምህርት ስርዓት በመላሽነት እና በትምህርት ተስፋ መቁረጥ በሁሉም ስርዓቶች ላይ ለመቆጣጠር የሚያዳግት የካንሰር ሴል እንደመዝራት ያለ ነው። እንደ መዝራት ያለ የካንሰር ሴል እንደ መዝራት ማለት ነው። መሰረትን ማናጋት ሁሉንም ስርዓት ማናጋት ነው። ትምህርት የሁሉም ስርዓቶች መሰረት ነው። የትምህርት ስርዓት በመላሽነት እና በትምህርት ተስፋ መቁረጥ በሁሉም ስርዓቶች ላይ ለመቆጣጠር የሚያዳግት የካንሰር ሴል እንደ መዝራት ያለ ነው ይላል። ስለዚህ ነጋዴም ከሆን ሂሳብ ለመስራት እኮ መማር ያስፈልጋል። ለሁሉም ነገር በትምህርት የታገዘ ሲሆን more የተሻለ ውጤታማ እንሆናለን ማለት ነው። ትምህርት ጥሩ ነው። እስከ መጨረሻው ድረስ ሄደን ከዛ በኋላ ካልሆነልን ሌሎችን አማራጮች ብንፈልግ የተማርነው ትምህርት ነገሮች ያቀልልናል እንጂ አያከብድብንም። በተማርነውም ደግሞ ፈጣሪ ሊረዳን ይችላል። የነገን እኛ አናውቅም። ማህሙድ ጥሩ በትምህርቱ ጥሩ ነገር ላይ ስላልደረሰ ከበደም የሱ የማህሙድ አይነት እጣ ፈንታ ይደርሰዋል በማለት በትምህርት ላይ ተስፋ መቁረጥ፣ ዝም ብሎ graduate ለማድረግ ብቻ ተፍ ተፍ ማለት ጥሩ ነው ብዬ አላስብም። የዛሬው ይሄ ነበረ ውዶቼ፣ እንደምትወዱት ተስፋ አለኝ። በሌላ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። ኢትዮጵያ ሀገራችንን ሕዝባችንን ሰላም ያርግልን። እወዳችኋለሁ። Bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ።
ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።